Air Transportation Action Group ባወጣው ሪፖርት መሰረት የአቪዬሽን ዘርፍ እንደ አውሮፓውያኑ ዘመን አቆጣጠር 2024 ላይ 4.1 ትሪሊዮን ዶላር ለዓለም ኢኮኖሚ አበርክቷል ይለናል። በ2023 የፈረንጆቹ ዓመት ብቻ በ36 ሚሊዮን በረራዎች 4.5 ቢሊዮን ሰዎች ተጓጉዘዋል። ታዲያ ይህ ግዙፍ የሆነ ዘርፍ እጅግ ጥንቃቄን ያሻል። ካልሆነ ግን አስከትሎት የሚመጣው ኪሳራ የገንዘብ ብቻ አይደለም፣ ውድ የሆነ የሰው ሕይወትንም መንጠቅ እንጂ። ከአውሮፕላን አደጋ መንስኤዎች መካከል በውሳኔ አሰጣጥ ላይ የሚፈጠር ስህተት አንዱ ነው። Artificial intelligence እነዚህን ችግሮች በማስቀረት የበረራ ደህንነትን ማረጋገጥ አስችሏል። በተጨማሪም አውሮፕላኖቹ ያሉበትን ወቅታዊ ሁኔታ በመከታተል መቼ መጠገን እንደሚኖርባቸው፣ ምን አይነት ጉዳት እንዳጋጠማቸው ብሎም ሊደረጉ ስለሚገባቸው ጥንቃቄዎች ጊዜና ወጪን ቆጣቢ በሆነ መንገድ መረጃ ይሰጣል። የአሜሪካና የቻይና አየር መንገዶች ይህን ቴክኖሎጂ በመጠቀም በምሳሌነት ይጠቀሳሉ። የአየር ሁኔታን አስቀድሞ ለመተንበይ ቴክኖሎጂው ትልቅ አስተዋጽኦ አለው። ይህ ብቻም አይደለም፣ የአየር ትራፊክ መረጃዎችን ለመተንተንና አውሮፕላኑ ያለውን የነዳጅ አጠቃቀም ለመከታተል የሚደረገውን ስራ ያቀላል። የጃፓን እንዲሁም የካናዳ አየር መንገዶች በበረራ ወቅት የሚከሰት የበካይ ጋዞች ልቀትን ለመቆጣጠር artificial intelligence ን በስፋት ይጠቀማሉ። የበረራ ደህንነት ከተጠበቀ ቀጥሎ የሚመጣው ጉዳይ ደግሞ የተሳፋሪዎች ምቾት ነው። ደንበኞች የሚጓዙበትን አየር መንገድ ሲመርጡ የተለያዩ መረጃዎችን አስቀድመው ማወቅ ይፈልጋሉ። ከየትኛውም ቦታ ያለ ጊዜ ገደብ መረጃ ማግኘት ግን አዳጋች ሊሆን ይችላል። Virtual reality፣ artificial intelligence ን የሚጠቀሙ ምናባዊ ረዳቶችና chatbot ኦች ካሉ ግን ያሻንን መረጃ ካለንበት ሆነን በማግኘት የጉዞ ምርጫችንን ማስጠበቅ ይቻላል። እንደ የተባበሩት አረብ ኤምሬቶች ያሉ ብዙ ቱሪስት የሚጠቀማቸው አየር መንገዶች AI ን ለተጓዦች ምቾት አስጠባቂ አድርገውታል። በዚህም ቀዳሚ ተመራጭ ከሆኑ አየር መንገዶች ተርታ ተሰልፈዋል። በአየር መንገዶች ውስጥ ያለውን የፍተሻ ስርዓት የ artificial intelligence ቴክኖሎጂን የተላበሱ የደህንነት ካሜራዎችን እንዲሁም መፈተሻ መሳሪያዎችን ወደ ስራ በማስገባት ከስጋት ነፃ የማድረግ ሂደት በሰፊው ስራ ላይ ይውላል። የ artificial intelligence ቴክኖሎጂ የአቪዬሽን ዘርፉ ደህንነቱ የተጠበቀ፣ ምቹ እንዲሁም በአግባቡ የተጠና በማድረግ ለውጤታማነቱ አጋዥ እየሆነ መጥቷል።